አንዳንድ ወንድሞች ደግሞ ሙስሊሙም ክርስቲያኑ ምናምን ድኗል፣ ከዛ ከአዳም እንትን ድኗል እና አቤት፣ አይሰማም ድምፅ እየተናገርክ ከሆነ።
እያጉረመረምኩ ነው ትላለህ። ከአዳም ምን?
አይ እኔ ስለተጋጨብህ እና ይሄ ማለት ከሙስሊሙ
ከአዳም ምን?
ምን አልከኝ? አልሰማሁም።
ከአዳም ምን?
ከአዳም የኃጢአት ውጤት ነው፣ ከውድቀት ማለት ነው።
Okay.
ክርስቶስ ኢየሱስ መጥቶ ከዛ ከአዳም ሲወርድ ሲዋረድ ከመጣው ከውድቀቱ፣ ከዚያ ከውድቀት ከሁሉም ነው ያዳነው። ያንን ከውድቀት በአዳም በኩል የመጣብንን ውድቀት ከሙስሊሙ ከክርስቲያኑ አድኗል አሉ እያሉ ነው የሚከራ። እና ግን አሁን የሚፈረድባቸው ሙስሊሞች አሁን የሚፈረድባቸው በአንዱ በልጁ በኢየሱስ ክርስቶስ ስም ስላላመኑ ነው እንጂ ከአዳም በኩል የመጣ ውድቀት በክርስቶስ ተነቅሏል ማለት ጠፍቶላቸዋል ብለው የሚናገሩ ሰዎች አሉና እዚህ ጋ ያሉትና እዛ ጋ የተመለሰው መልስ ተመሳሳይ አልሆነልኝም እና ያስማማኝ ግን ያ ነው። ምናልባት ልዩነት ካለ እና የእናንተም ሀሳብ ቢጨመር።
አዎ እንግዲህ እኔ አሁን ያልከው የነ መምህር ብርሃኑ አድማስም ያው እንግዲህ ስላላየሁት ማብራሪያውን የእነሱ ላይ ምንም አለ። በእርግጥ እሱ normal ነው ያልከኝ። እዚህኛው ላይ ማለት ባለማመናቸው ይፈረድባቸዋል። ትክክል ነው። ባለማመናቸው ይፈረድባቸዋል። እንግዲህ በአዳም በኩል የመጣው ውድቀት ግን ከእሱ ነፃ ወጥተዋል። በአዳም በኩል የመጣው ውድቀት ውስጥ የሉበትም። ከአዳም ውድቀት ነፃ መውጣት ማለት by the way ክርስቶሳዊ መሆን ማለት ነው። ክርስቶሳዊ ሆነዋል የሚል እንግዲህ ክርስቲያን ያለ አይመስለኝም። ምክንያቱም ከአዳማዊ ውድቀት ነፃ መውጣት ማለት ከውድቀት ወደ ብርሃን መምጣት፣ ከጨለማ ወደ ብርሃን መምጣት ማለት ነው። ከሞት ወደ ህይወት መምጣት ማለት ነው። አዳማዊነት ሞት ነው ራሱ፣ ክርስቶሳዊነት ነው ህይወት። ስለዛ ከዛ ወጥተዋል ማለት ከሞት ወጥተዋል ማለት ነው። ስለዛ ወደ ህይወት መጥተዋል ማለት ነው እና ህይወትን አግኝተዋል። እንዲሁ ባያምኑም ባይቀበሉም ኢየሱስን፣ ህይወት የሆነውን ኢየሱስን ሳይቀበሉ ግን ህይወት ሆኖላቸዋል ብሎ የሚያስተምር የክርስቲያን መምህር ያለ አይመስለኝም። ካለ ማለት misunderstanding እንዳይሆን መጠንቀቅ አለብን። አያችሁ፣ አለመግባባቶች ምናምን እንዳይኖሩ መጠንቀቅ አለብን። ስለዛ እንደዚህ የሚል ሰው ካለ እዚሁ ጋር መጥቶ ቢያብራራው ጥሩ ነው። ክርስቶስን ሳያገኝ ህይወት የሆነውን ኢየሱስን ሳይቀበል፣ አሜን ብሎ ሳይቀበለው ከሞት ወደ ህይወት ይሸጋገራል እንደዚሁ የሚል ያለ አይመስለኝም። እንግዲህ አይመስለኝም። በቃ በአጭሩ ግን እኔ አሁን እገሌ አለ አላለ እንደዚህ ምንድነው እንደዚህ ካሉ እንደዛ ነው ምናምን ሳይሆን በአጭሩ ሰው የሚድነው ከአዳም ውድቀትም ቢሆን ከየትኛውም ሁኔታ የሚድነው መድኃኒቱን እስከተቀበለ ድረስ ነው። የክርስትና ትምህርት እንደዚህ ነው። እኔ ከዚህ ውጭ የጥንት አባቶችም ሆነ መጽሐፍ ቅዱስ ያስተማረው ነገር አይጣለ። እኔ እንግዲህ እንደዚህ አላውቅም። ኢየሱስም የነገረን ይህንን ነው። ምን ብሎ የነገረን? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል አለ። ዓለምን ሁሉ ወዶ ልጁ ኢየሱስን የሰጠው እንዲሁ ዝም ብሎ ብቻ የሚያምነውም የማያምነውም ከአዳም ውድቀት እንዲድን ሳይሆን ወይም የዘላለም ሕይወትን እንዲሁ እንዲያገኝ ሳይሆን ይልቁንም የሚያምኑ እንዲድኑ ነው። ልክ ቅድም እኮ ብያችሁ ነበረ። የናስ እባቡን ሙሴ ሲሰቅለው የሚድኑት የናስ እባቡን የሚያዩት ናቸው። ያዩት እንጂ ያላዩት አይድኑም። በቃ ለመዳን ግዴታ የተሰቀለውን የናሱን እባብ ማየት አለባቸው። አሁን የተሰቀለውን ኢየሱስን ካላየ ነሲስ በልብህ የማይሳል ከሆነ ወይም እንግዲህ ካላመንከው እና ካልተቀበልከው አትድንም እና በእርሱ የተሰራውን የማዳን ስራ አታገኝም። ስለዚህ አሁን ክርስቶስ የማዳን ስራን ሰርቷል። ግን ይህንን የማዳን ስራውን ለማግኘት አሜን ብለህ መቀበል አለብህ እና እንደዛ ነው ሀሳቡ፣ ያ ነው። በቃ በጌታችን የተሰራውን የማዳን ስራ unconditionally ቢሰራም አንተ ላይ ግን unconditionally ዝም ብሎ መቶ ቁጭ አይልብህም። ሰው ነፃ ፍቃድ አለው። ለመዳን ነፃ ፍቃድ አሜን ብሎ መቀበል አለበት። እሱ ነው ሀሳቡ፣ ዋናው ይሄ ነው። በቃ ይህን ካወቅን በቂ ነው። ሌላው ግን አሁን አንዳንድ ጊዜ ምንድን ነው በጣም መጠንቀቅ ያለብን እርስ በርስ ስንማማር ማለት ነው guys፣ እርስ በርስ ስንማማር አንዳችን ማነው እኔ እያወራሁኝ ሌላ ሰው እኔ የሚረዳበት መንገድ ምናልባት ትክክል ላይሆን ይችላል። እኔ ሌላ ሰው ሲያወራ ሰማ የሚያወራበት መንገድ miss ላደርገው እችላለሁ። አገላለጾች አንዳንዴ ችግር ሊያመጡ ስለሚችሉ ምንድነው ከመረዳታችን አንጻር እኛም ማለት ነው ስለ ሰው ብዙ ባናስብ ጥሩ ነው።
ጥንቃቄ ማድረግ ስላለብን እና የሆነ ሰው እንደዚህ አይነት ጉዳዮች ላይ የሚያስተምር ካለ እስቲ ምን ለማለት ፈልጎ ነው የሚለው እሱ በደንብ መታየት አለበት እንጂ በቃ እንዲህ ብሏል እንዲህ ብሏል ብለን ብለን እንደዚሁ እንትን ማለት ትንሽ ሊከብድ ይችላል። ግን የክርስትና ትምህርት ግን በቃ አሁን ያልኳቸው ነው። እስከማውቀው እንግዲህ ይሄ የክርስትና ትምህርት ነው። መድሎተ ጽድቅ ላይም ያደርጋል። በእርግጥ ይህን ያስቀምጠዋል፣ ዲያቆን ያደርጋል። መድሎተ ጽድቅ ላይ በክርስቶስ የተሰራውን የማዳን ስራ አሜን ብሎ የማይቀበሉ ሰዎች በብሉይ ኪዳን እንዳሉ ሰዎች ናቸው ብሎ ያስቀምጣል። በቃ literally እንዲህ ነው የሚለው፣ በብሉይ ኪዳን እንደነበሩ ሰዎች ናቸው ነው የሚለው። ይሄ በቃ ጌታ ኢየሱስ ያስተማረው ነው። እንዴ ከአዳማዊነት ነፃ መውጣት ማለት by the way ከአዳም ውድቀት ነፃ መውጣት ማለት ክርስቶስን መልበስ ነው። ክርስቶስን የምትለብሰው ደግሞ ስትቀበለው ነው። ከጌታ ጋር አንድ ለመሆን ማመን አለብህ፣ መጠመቅ አለብህ ምናምን። እና ሌላ ሰው ከዚህ የተለየ ሲናገር ሰምታችሁ የምታውቁ ከሆነ ቀስ ብላችሁ ያ ወንድም ወይም እኛ መምህር እንዲያስረዱ መጠየቅ በጣም ተገቢ ነው። ተሳስተዋል ምናምን የሚል ታርጋ እንዳይለጠፍ ማንም ላይ እንደዛ ማለት ነው። ምክንያቱም አሁን ሌላ የተመለሰው ስላለኝ ነው ቢያድግልኝ። ስለዛ ሰው ከዛ አንጻር እንመለከተው ይገባል።